ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ሁልጊዜም እንደምንለው የልብ ትርታችን ስለሆነው ስለ አባይ ጉዳይ ልንነጋገር ነው። እርግጥ ነው ሁሌም እንደምንለው የአባይ ጉዳይ ያዝ ለቀቅ የሚደረግ ጉዳይ አይደለም። ሁልጊዜ ልናዜምለት፣ ልንጨዋወትለት፣ ምን ደረሰ ልንልለት፣ ነገስ ተስፋው ምንድን ነው ልንልለት ይገባል ብለን ሁልጊዜም ይህንን አቋማችንን ያው ታውቃላችሁ። በቅዳሜ ከሰዓት የተለያዩ እንግዶችን እንጋብዛለን። ዛሬ ደግሞ ሁለት ወጣት ጋዜጠኞችን ነው የጋበዝንላችሁ፣ ጋዜጠኛ ሰላም ሙሉጌታና ጋዜጠኛ ስለአባት ማናዬ። በቅድሚያ ስለ አባይ ጉዳይ እንነጋገር ዘንድ ፈቅዳችሁ ወዳችሁ ስቱዲዮ ስለተገኛችሁ እናመሰግናለን። እንኳን ደህና መጣችሁ።
እናመሰግናለን።
በተለይ የአባይ ጉዳይ የመጀመሪያው ዙር የውሃ ሙሌት ተጠናቀቀ ከተባለ በኋላ ልክ ግድቡ ተሰርቶ አለቀ አይነት ስሜት የተሰማን ብዙ ሰዎች አለን እና ግን በዛ መሀል ትንሽ የመቀዛቀዝ ነገር ልክ የዛን ሰሞን social media ውም ፌስቡኩም ሁሉም በራሱ በግሉ የራሱ ነገር ሲያደርግ ነበር። አሁን ግን ትንሽ የመቀዛቀዝ ከነሱ ወገን ግን እንደዚህ አይነት ነገር ያለ አይመስለኝም። በተለይ በ social media በተለያዩ መንገዶች የራሳቸውን ስራ ይሰራሉ እና በእኛ በኩል ደግሞ እናንተ ናችሁና social media ው ላይ በተለይ የምትንቀሳቀሱት ምን አይነት ደረጃ ላይ ነው ያለ ነው?
ያው እንዳላችሁት ነው። ሚዲያ ብዙ ጊዜ አጀንዳን ያው ከፍም ያደርጋል፣ እንደ ግለቱ ይጥላልም። So ኢትዮጵያ ውስጥ ደግሞ ወቅታዊ የሆኑ ነገሮች በጣም እየበዙ ስለሚመጡ ብዙ ጊዜ
ሰበር በጣም እየበዛ የሚሰባበር ነገር በዛና
ካለንም ምንድን ነው የሚዲያ እጥረት በቁጥር በጣም አነስተኛ ነው ከግብፅ አንጻር ስናየው። እዛ ሀገር እንግዲህ like ወደ 40 45 የሚሆኑ ቴሌቪዥን ጣቢያዎች አሉ። በሳምንት ወደ 20 ሚሊዮን ኮፒ ጋዜጣ የሚሸጥበት ሀገር ነው። በተቃራኒው እኛ ጋር ቁጥራችንም አነስተኛ ነው። Especially እንዲህ አይነት serious የሆኑ ጉዳዮች ላይ coverage ኦቻችን፣ አየር ሰዓታችን broadcast media ላይ ሲመጣ፣ ወደ ህትመቱ ደግሞ ሲመጣ የገጽ ሽፋኖቻችን በጣም ያነሱ ናቸው። ስለዚህ ወቅት ያነሳውን ነገር ነው ሚዲያዎቻችን ይዘው የሚሄዱት።
የሚከተሉት።
Which means አጀንዳ set የሚያደርገው ብዙ ጊዜ ሚዲያው አይደለም፣ ተቀባይ ነው አጀንዳን። ያ በመሆኑ የተነሳ ከውጭ የሚመጣ እንዲህ አይነት ጥቃትን መከላከል አይችሉም። ባለሙያዎቻችንንም ከቤት ውስጥ ከአዳራሽ ውስጥ እያወጣን ህዝቡ ጋር እንዲደርሱ፣ እንደዚሁም ደግሞ ሚዲያዎቻችን እንዲህ አይነት አጀንዳን እንዲቀርጹ ግፊት የማድረግ ስራ ነበር ስንሰራ የነበረው። በአብዛኛው ስኬታማ ነበረ። በእንግሊዝኛ፣ በአረብኛና በአማርኛ ቋንቋ ስንሰራቸው የነበሩ movement ኦች እኛም በራሳችን መለኪያ impact ኡን ስንለካው በጣም ጥሩ ነበረ። ግብፃውያንም ወደ ሐምሌ አካባቢ ጥናት አጥንተው ነበር። የግብፅ Center for Security Strategies በጣም የኢትዮጵያውያኖች በወጣት ኢትዮጵያውያን እየተደረገ ያለው የማህበራዊ ሚዲያ movement ኡ ከየት የመጣ ነው የሚል ነበር ጥናታቸው እነሱ። እና አንዳንዶቹ እንግዲህ ያው politicize አድርገውት የ Muslim Brotherhood ተከፋዮች ናቸው፣ የኳታር መንግስት ስፖንሰር ያደረጋቸው ናቸው የሚል ነው። እኛ ቤታችን ቁጭ ብለን ባለችን ስልክና PC ነው ስንጠቀም የነበረው። Data የሚሞላልንም የለም በነገራችን ላይ አይደለም ከኳታር መንግስት ገንዘብ ልናገኝ ማለት ነው። Just መረጃን ብቻ ባለን የጋዜጠኝነት access ኡ ከምንፈልጋቸው አንዳንድ ባለሙያዎች እና የመንግስት ኃላፊዎች እናገኛለን። ከዛ ውጭ በዙሪያችን ያሉ ሰዎችን እናስተባብራለን እና ብዙሃኖቻችን አካል ለአካል ተገናኝተን አናቅም። በነገራችን ላይ virtually ነው የምንተዋወቀው። አሜሪካም ያሉት፣ መካከለኛው ምስራቅም ያሉት፣ ሰሜን አውሮፓም ያሉትን virtually ነው የምናውቃቸው እንጂ physically ም ተገናኝተን አናቅም።
እዚህም ያሉት ዛሬ የተገናኙ።
እኔና እሱ ራሱ ዛሬ የተገናኘነው በነገራችን ላይ። ኦንላይን ግን በየቀኑ እንገናኛለን፣ update እንደራረጋለን ምናምን። So ለዚህ movement ኣችን ትልቁን አስተዋጽኦ ደግሞ ያበረከተው መንግስት recognize አድርጎት basically እንዲህ አይነት ነገር ላይ የሚያስፈልገው ነገር ምንድን ነው? ትልቅና ብሔራዊ ጉዳይ በመሆኑ የተነሳ አስፈላጊ የሆነ መረጃ አስፈላጊ በሆነ ሰዓት መስጠት፣ ይሄ በጣም መሰረታዊ ነገር ነው። So ያንን ነገር ከመንግስት ማግኘታችን ያው recognition እውቅና መኖሩ ወደፊት እንድንገፋበት ትልቅ አስተዋጽኦ አበርክቶልናል። አሁን ላይ ግን ያለው ሁኔታ ደግሞ ትንሽ ተቀዛቅዟል። የዚህ ዓመት ዋናውና ትልቁ የኢትዮጵያ ጉዳይ በነገራችን ላይ 750 ሜጋዋት ኃይል ያመነጫል። ፕሬዚደንት ሳህለወርቅም በፓርላማ መክፈቻቸው ላይ ተናግረዋል። ወደ 18 ቢሊዮን ኪዩቢክ ሜትር ውሃ ዘንድሮ ይዛል። የአሜሪካ መንግስት 130 ሚሊዮን ዶላር እርዳታ ሊያቋርጥ ጫፍ ላይ ነው ያለው ወይም ውሳኔ ወስኗል። International pressure ኡ በጣም ጨምሯል። So ይሄንን battle ትልቅ battle ነው ያለብን። እንዴት ነው መከላከል ያለብን? አሁን virtually ወይንም በዚህ በሳይበሩ እያደረግን ያለነው ብሔራዊ ጥቅምን የማስጠበቅ፣ ብሔራዊ ጉዳትን የመቀነስ ማለት ነው። ከውጭ የሚመጣ ጉዳትን የመቀነስ ስራ ነው እየሰራን ያለ ነው። ግን ያው organized በሆነ መንገድ ካልተመራ ይሄ ደግሞ ዘላቂነት አይኖረውም። ይሄ ነው እየታየ ያለው አሁን ላይ።
ጥሩ ነገር ነው ያነሳው። አሁን እንደውም ሳይበር ባልከው ላይ ከዚሁ ጋር እያይዘህ ስለ አባት የምትነግረኝ ምንድን ነው? አሜሪካ ውስጥ የሚታተመው Foreign Policy magazine እዛ ላይ አንድ የወጣ ነገር አለ። በምስራቅ አፍሪካ የሳይበር ጦርነቱ በጣም ተጋግሏል የሚል ነገር ወጥቷል እዛ ላይ። እና ከዚሁ ከአባይ ጉዳይ ጋር እናንተም ከምትሰሩት ስራ ጋር እያይዘህ ብትነግረኝ።
አዎ፣ እንዳልከው ይሄ የ Foreign Policy መጽሔት እንደምናውቀው የአሜሪካ የውጭ ጉዳይ ፖሊሲ ምክረ ሀሳብ የሚያቀርብ መጽሔት እና በተለይም ደግሞ the liberal world የሚባለው የምዕራብ ዘመም ርዕዮተ ዓለም ሀሳብ ቢሆን የሚያቀርብና የፖሊሲ አውጪዎች የሚቀበሉት ነው። እዚያ ላይ የሳይበር ጦርነት ተጀምሯል፣ ይሄ de facto war ነው ያለው። ያው በእኛ ሀገር አንድ ብሂል አለ፣ ጦር ከፈታ ወሬ የፈታ ይበልጣል የሚልና አሁን ላይ ደግሞ ዓለም እያለፈበት ያለው አራተኛ ኢንዱስትሪ አብዮት ነው፣ ቴክኖሎጂ መር ነው። በዚህ ላይ ይሄ information warfare አለ። የግብፅ መገናኛ ብዙኃን ደግሞ በዚህ የተካኑበት ናቸው። በተለይም ደግሞ ተሰሚነት ባላቸው የአረቡ ዓለም የባህል የእምነትና የእሴት ማዕከል ነን ብለው ስለሚያስቡና የአረብ ሊግም መቀመጫ ካይሮ ከመሆኑ አኳያ የመካከለኛው ምስራቅ ጂኦፖለቲካን በእነሱ የሀሰት ትርክት ለመጠምዘዝ እንቅስቃሴ ከማድረግም አልፎ እንግዲህ ወደ ምዕራቡ ዓለም በተለይም ደግሞ የኢትዮጵያ ነባር የዲፕሎማሲ አጋር የሆኑትን ሌሎች በፍትሐዊነት የሚያምኑና የልማት አጋር ከሆኑት ላይም ሀሳባቸውን ቆም ብለው እንዲያስቡና ጥርጣሬ መፍጠር ዋዜማ ላይ ናቸው። ኢትዮጵያ የናይል የአባይን ወንዝ የመድፈን ነው የሚሉት እነሱ፣ by the way የውሃውን መጠን የመቀነስ ሳይሆን ሙሉ በሙሉ ልትደፍን ነው፣ arrest ልታደርግ ነው በሚል ትርጓሜ ነው ዓለም አቀፉ ማህበረሰብ እየሰበኩና የግብፅ የህልውና ጉዳይ ነው፣ የታችኛው ተፋሰስ አባል ሀገራት የህይወት አጣብቂኝ ውስጥ ወድቋል ከማለት አልፈው የኢትዮጵያ መገናኛ ብዙኃን በ mainstream ሚዲያው፣ በኤሌክትሮኒክስ፣ በጋዜጣውና ከዛም አለፈ በበይነ መረብ በ social media የሚሰራጩ መረጃዎችን deconstruct የማፍረስ እንቅስቃሴ ውስጥ ገብቷል። በተቃራኒ እኛ ደግሞ የመዘናጋትና በወቅታዊ ጉዳዮች ላይ የመሸበብ አዝማሚያ ገብቷል። እንዳለው ወንድሜ በትልቅ ለምሳሌ የውጭ ጉዳይ ሚኒስቴር የሚደግፋቸው ብዙ የሀሳብ አፍላቂ ተቋማት ወይም think tank የሚባሉ የአልሀራም Strategic Center አለ። በርካታ የውሃ ኢንስቲትዩቶች አሉ። የነዛ ተቋማት ተመራማሪዎች፣ በውጭ ሀገራት የሚኖሩ የቀድሞ ዲፕሎማቶች፣ ጋዜጠኞች፣ ምሁራን በሙሉ የሚጽፉት የግብፅን የትናንት የውሃ የበላይነት ወይም water hegemony ዲፕሎማሲ የማስጠበቅና በኢትዮጵያ ላይ ደግሞ አሁንም የተዛባ ትርክታቸውን የማስቀጠል እንቅስቃሴ ውስጥ ናቸው። እኛ ላይ ግን ሄድ መለስ ውስጥ ነን፣ ግን መሆን አልነበረበትም።
እዚህ ጋር አንድ ነገር እንጨምር። ከ Foreign Policy ጋር ተያይዞ Foreign Policy ያለፉት እንግዲህ ከ1950ዎቹ ጀምሮ ከሁለተኛ ዓለም ጦርነት ወደዚህ የአሜሪካንን የውጭ ግንኙነት አካሄድ ቅርጽ ሲያስይዝ የነበረ፣ ውጤት ሲለካ የነበረ፣ መነሻ ግብአት የሆኑ ሀሳቦችን የሚያቀርብ በጣም ተጽዕኖ ፈጣሪ በሄንሪ ኪሲንጀር የተቋቋመ ትልቅ ተቋም ነው። So እንዲህ አይነት ተቋም recognition ሰጥቶት፣ coverage ሰጥቶት፣ ቦታ ሰጥቶት የሚያወራው ጉዳይ በጣም ትልቅ ጉዳይ ነው ማለት ነው። ከተቋሙ ትልቅነት አንጻር ማለት ነው። እና በጣም interesting የሆነ አንድ እንትን አለ፣ ጽሁፉ ላይ አንድ አረፍተ ነገር አለ። ወጣቶችን የመሰረተ ልማት ግንባታ እንደዚህ ማርኮ ታይቶ አይታወቅም ዓለም ላይ። የግብፅና የኢትዮጵያ ወጣቶችን ምንድን ነው እንደዚህ ያደረጋቸው የሚል በጣም ደስ የሚል ነገር አለው። ምክንያቱም ብዙ ጊዜ ወጣቶች ያው light የሆነ entertainment የሆነ ተዝናኖት ያለው ርዕሰ ጉዳይም አይነት ነገር ነው፣ ስስ የሆኑ ጉዳዮች ናቸው የሚማርካቸው። So ይህንን የብሔርተኝነት እንቅስቃሴ በግብፅም በኢትዮጵያን ወጣቶች እንዲስፋፋ ያደረገው ምንድን ነው? ምን አይነት ግድብ ቢሆን ነው? ምን አይነት አሸዋና ድንጋይ ቢኖረው ነው ይሄን ያህል ወጣት ማርኮ እንዲህ ሊሆኑ የቻሉት የሚል በጣም critical የሆነ ጥያቄ ያነሳል፣ ከወጣቶች ባህሪ አንጻር ማለት ነው። So ከዛ አንጻር ሁላ ነው መንዝሮ evaluate የሚያደርገው፣ የሚለካው ማለት ነው። እና እንደሚታወቀው እንግዲህ የሳይበር ጦርነት በዚህ ሰዓት የሳይበር የበላይነትም ወይንም የሳይበር ደህንነቱን ማስጠበቅ የማይችል ሀገር ብሔራዊ ደህንነቱን አያስጠብቅም። እንደ ድሮ ወታደር አዝምቶ ሀገር የሚወር የለም። አሁን ሁሉም ነገራችን ሳይበር ላይ ነው ያለው። ATM ክ፣ ስልክክ፣ መልእክትክ፣ ፎቶክ፣ everything በቃ እስከ ትልልቆቹ የሀገር ጉዳዮች ከግለሰብ ከጓዳ ጀምሮ ያሉት ጉዳዮች ማለት ነው። ስለዚህ ሳይበር ትልቁ ዓለማችን ነው በዚህ ሰዓት። ኢትዮጵያ ውስጥ ወደ 26 27 ሚሊዮን ህዝብ data ይጠቀማል፣ ኢንተርኔት ይጠቀማል። ያ ማለት በሌላ ቋንቋ በደንብ ከመራ ነው 27 ሚሊዮን ሰራዊት አለህ ማለት ነው። So ይህንን concept ነው እኛ ወደ ከአባይ ጋር ከግብጾች ጋር fight ማድረግ አለብን ብለን ስንነሳ የመጀመሪያው ጉዳይ በኢትዮጵያ ላይ ጥቅሟን የሚጎዱ ሀሳቦችን የሚያራምዱ፣ ጥቅሟን የሚጎዱ፣ ይበልጥ ደግሞ የሀሰት መረጃዎችን የሚያሰራጩ፣ በእንግሊዝኛና በአረብኛ የሚሰራጩ ወይም የሚታተሙ መጽሔቶች ኦንላይን አሉ። ዋና ዋናዎቹ እነዚህ እነዚህ ናቸው። በየዕለቱ በየሳምንቱ የሚወጡ ናቸው። በሳተላይት በዲሽ የሚተላለፉ እንዲህ እንዲህ አይነት ጣቢያዎች አሉ። እንከታተላቸው የሚል ነው መጀመሪያ mobilize የማድረግ። ከዛ ቀጥሎ ምንድን ነው መረጃ ለህዝባችን የመስጠት እንዲያውቁ። So ከሆነ time በኋላ ማህበረሰቡ ምን ማድረግ ጀመረ? በ comment በመሳሰሉት ነገሮች ሀሳቡን መግለጽ ጀመረ። So የግድ በዛ ርዕሰ ጉዳይ ላይ የጠለቀ እውቀት ሊኖረን አይገባም። በቋንቋ በጣም የበሰልን መሆን ላይጠበቅብን ይችላል። ራሱ ይሄ social media platform ኦቹ አቅለውልናል። Like ም dislike ማድረግም አንድ ነገር ነው። So ይሄንን concept ይዘን የገባ ነው። So እንዲህ አይነት ውጊያ ለሀገር የምታደርገው ነገር ስለሆነ፣ በሀሳብ የሚደረግ ውጊያ ስለሆነ ያው ነፍስ አይጠፋበትም፣ አካል አይጎልም፣ ንብረት አይወድምበትም እና መጨረሻ ላይ ድሉም ደስ የሚል ነው የሚሆነው።
አዎ፣ ያው በእጃችን ያለውን ሚዲያ ለአባይ መጠቀም እንደማለት ነው። ለሌላ ነገር እንደምንጠቀመው ወደዚህ አድርገን ለትልቅ ጉዳይ መጠቀም ማለት ነው። ያው ርዕሳችንን በአጠቃላይ ከሚዲያ ሰዎች ጋር ወይም ከጋዜጠኞች ጋር ስለምናወራ ርዕሳችን እንዳለ ጠቅለል አድርገው ነው እየመለሱልን፣ እኛ ጥያቄና መልስ መሀል ላይ ሳይኖረው ማለት ነው። ምን ልል ነው፣ ከዚህ ቀደምም ልክ ስለ አባይ በመሀል በመሀል የተለያዩ እንግዶች እያመጣን ስናወራ እነሱም እዚህ ላይ ነው የሚያሰምሩበት። Social media ው ሚዲያቸው ላይ እነሱ በጣም ነው የሚጠቀሙበት። እኛ ሀገር ግን የቋንቋ እጥረትም አለ። የውጭ ቋንቋ ተናጋሪዎች ሚዲያውን እየተጠቀሙ ብዙ influence አያሳድሩም። አንድ የምናነሳው መሐመድ አላሩሲ ነው። እሱ ነው በተለያዩ
ግን በጣም ብዙ አሉ by the way።
ያው የእሱ ስም ጎልቶ ይነሳል። በዚህ አጋጣሚ እንዲያውም የዘንድሮ የበጎ ሰው ተሸላሚ ስለሆነም በዚህ አጋጣሚ እንኳን ደስ ያለህ፣ እንኳን ደስ ያላችሁ የጋራ ውጤት ስለሆነ ማለት ነው። እና ምንድን ነው የሚሉት፣ አጀንዳ set የሚደረገው በአባይ ጉዳይ ከላይ ነው። ከዛ በኋላ ነው ሌላው ሰው የሚከተለው። እና ራሳችን አጀንዳ set አድርገን የራሳችን influence ማሳደር መቻል መልመድ አለብን። በተለያዩ ቋንቋዎች ይሄንን በጣም መልመድ አለብን እያሉ በተለያዩ ጊዜ እዚህ የሚመጡ ባለሙያዎችም ይሄንን ነገር በጣም ነው የሚያሰምሩበት። እና እናንተ ያው የራሳችሁ ነገር እየተወጣችሁ ነው፣ ግን አሁን ላይ ያለውን ነገር ማወቅ ፈለግኩኝ። ተቀዛቅዟል ከተባለ ይሄ ጉዳይ የአባይ ጉዳይ አላለቀም አይደል እንዴ? እነሱ አልፎረሹም፣ እኛ ነን የምንፎርሸው በመሀል በመሀል። እና አሁን ምን እየተደረገ ነው? ከእነሱስ ወገን ያለውን ነገር ደግሞ ማወቅ ፈለግኩኝ።
የግብጾችን experience ለማውራት ብዙ ጊዜ እነሱ ሚዲያ ጋርም ሄጄ ስላየሁኝ ማለት ነው። የአባይን ጉዳይ በትልልቅ የሀገሪቱ ተቋማት በተውጣጣ ቡድን በሚቀረጽ መልእክት በሚመረጥ አጀንዳ ነው ሚዲያዎቻቸው የሚሰሩት። በሀገሪቱ ለምሳሌ የጸጥታ ጉዳይን የሚመለከተው በፕሬዚዳንት አብዱልፈታህ አልሲሲ የሚመራ ተቋም አለ ወይንም ቡድን አለ፣ ኮሚቴ አለ። ከናይል ጋር በተያያዘ፣ ከአባይ ጋር በተያያዘ በውጭ ጉዳይ ሚኒስትር የሚመራ የዲፕሎማሲ ቡድን አለ። በትልልቅ የሀገሪቱ የውሃ ምህንድስና የሚመራ team አለ፣ የቴክኒክ ከሳይንስ ጋር ተያይዞ ከውሃ ጋር ተያይዞ ያሉት። ከዛ ባሻገር Center for Strategies የሚባል ተቋም አለ። በአጠቃላይ በኢትዮጵያና በመካከል በዚህ በሪጅኑ ላይ ያለው ሁኔታ የሚያጠና። ስለዚህ እነዚህ አራት ትልልቅ ተቋማቶች ወይንም ኮሚቴዎች የሚያብላሏቸው ጉዳዮች መጨረሻ ላይ እነሱ የሚያወጧቸውን ውጤቶች ተከትሎ ነው ሚዲያው feed እየተደረገ እየተመገበ ከዛ የሚወጣውን መረጃ እየተመገበ ስራ የሚሰራው። ስለዚህ እነዚህ አራት አካላት የማያውቋቸው ነገሮች ከሰማይ በታች የሉም። በቃ ግብጽ ውስጥ ሁሉም መረጃ እነሱ እጅ ነው። ያስፈልጋልም ለዛ ማህበረሰብ ኢትዮጵያንም ለማጥቃት ጥሩ መንገድ ይሄ ነው ብለው እነሱ ናቸው መንገዶችን የሚያመላክቱት። So ሚዲያው በጣም በተጠናከረ ሁኔታ በወቅትን በጠበቀም አካሄድ እንዲጓዝ በትልቁ ነው እዛ ሀገር የሚሰራው። እኛ ሀገር ሚዲያዎቻችንን በእንዲህ አይነት መንገድ የሚደግፍ፣ በሙያም በ content ም የተሻለ ነገር እንድንሰራ የሚደግፈን ተቋም የለም። ስለዚህ ይሄ structural የሆነ መዋቅራዊ የሆነ ችግር በኢትዮጵያ ውስጥ አለ።
በግብጽ በኩልስ ምንድን ነው ላላችሁ ጥያቄ ግብጾች አንድ አባባል አላቸው። የአባይን ውሃ የቀመሰ የሚናገረው አያጣም የሚል አባባል አላቸው።
ስለዚህ ምንድን ነው መደረግ አለበት ብዬ የማስበው ጥንታዊ የውጊያ ስልት የሚለው የቻይናዊ ሰንትዙ The Art of the War የሚለው አለ አይደል? አንድን ውጊያ በባህላዊም ሆነ በዘመናዊ ለማሸነፍ ከፈለክ የተገዳዳሪህን የባላንጣህን ጥንካሬ ጎን ማወቅ አለብህ ይላል። እኛም ኢትዮጵያ በተለይም በአባይ በናይል ፖለቲካ ላይ ከፍተኛ ተገዳዳሪያችን ግብፅና ካይሮ ነች። በውሃ ፖለቲካው ብቻም ሳይሆን በኢትዮጵያ ሀገረ መንግስት የመጣንበት የታሪክ እንቅስቃሴ ሲጠና በኢትዮጵያ ውስጥ ለሚፈጠሩ የሰላምና የሁከት ብጥብጥ፣ የመፈንቅለ መንግስቶች ሙከራ በሙሉ የግብፅ የደህንነት ሰዎች አሉ። እነዛ ሰዎች በኢትዮጵያ የፖለቲካ interest ኑሯቸው ሳይሆን የአባይን ጉዳይ ስላላቸው ነው። ኢትዮጵያ ጠንካራ ከሆነችና ካደገች አባይን ትጠቀማለች የሚል እሳቤ ስላላቸውና የከዲብ እስማኤል የአባይን ውሃ ሙሉ በሙሉ የመቆጣጠርና ያንን የምናደርገው ደግሞ አንድም በጦርነት ማሸነፍ ከቻልን፣ በጦርነት ማሸነፍ ካልቻልን ደግሞ ኢትዮጵያን እርስ በርስ በዘር፣ በሃይማኖት፣ በጎሳ ፖለቲካ የማዳከምና በዙሪያ ባሉ ሀገራት ላይ የእጅ አዙር ጦርነት ወይም hybrid and proxy warfare በሚባለው ማለት ነው፣ በሱ በማዳከም ነው የሚሉ። ስለዚህ አሁን ግብጾች ላይ ምንድን ነው እየሰሩ ካላችሁን፣ ሱዳን፣ ደቡብ ሱዳን በጎረቤት ሀገራት ላይ እኮ የሌለ መረጃ እየሰጡ እንደዚህ ወታደራዊ ጦር ሰፈር ልንገነባ ነው፣ እዚህ ጋር ጦር ሰፈር አለን፣ እዚህ ጋር ኢትዮጵያና ሱዳን ተጋጩ፣ እዚህ ጋር ደቡብ ሱዳንና ኢትዮጵያ ተጋጩ እያሉ እውነት ያልሆኑ መረጃዎችን በማጓን ግን የጎረቤቶቻችንን ሕዝብ ስነ ልቦና ስጋት ውስጥ በመክተት ኢትዮጵያን በጥርጣሬ መንፈስ እንዲያዩና ከኢትዮጵያ ጋር የሰጡትን ድጋፍ ቆም ብለው እንዲያስቡበት እያደረጉ ነው። እኛ ኢትዮጵያንስ ምን እያደረግን ነው ብለን ካሰብን እንግዲህ እኔ እንደሚመስለኝ የአባይን ጉዳይ የታላቁ የህዳሴን ግድብ ኤሌክትሪክ ማመንጨቱ ላይ ብቻ ማተኮር የለብንም የሚል ሀሳብ አለኝ። ይሄ የኢትዮጵያ ኤሌክትሪክ ኃይል የታላቁ የህዳሴ ግድብ ኤሌክትሪክ ኃይል አመነጨ ማለት በእስካሁን ከትናንት እስከ ዛሬ፣ ከጥንት እስከ ዛሬ፣ ከፈርዖኖች እስካሁን ያሉ ዘመናዊ የግብፅ ፖለቲከኞች የካይሮ መንግስታት ጀምሮ ያለውን ጣልቃ ገብነት ለአንዴና ለመጨረሻ ጊዜ የምናስቆምበት ነው ብዬ አስባለሁ። ያ ማለት የኢትዮጵያ ሀገረ መንግስት ጠንካራ ለሚታሰበው እድገት ወደፊት እንድንገሰግስ የሚያደርግ ነው። አለበለዚያ ግን በኤሌክትሪክ ብቻ የማመንጨቱን ግንዛቤ ብቻ ይዘን ከቀጠልንና የኤሌክትሪክ ጨለማ ብቻ ከማውጣት ካደረግነው ከባድ ነው። ስለዚህ የህዳሴውን ግድብ ከ security ጋር ማያያዝ አለብን። እኛ ኢትዮጵያን ይሄ የህዳሴውን ግድብ የምንገነባው የማገዶ እንጨትን ለማስቀረት፣ ኤሌክትሪክ ለማመንጨት፣ ፋብሪካዎቻችን ዛሬም ተገንብተው በኤሌክትሪክ እጥረት የሸረሪት ድር እያደረባቸው ነው ከሚለውም እሳቤ ጭምር ወጥተን ይሄ የኢትዮጵያ security፣ የኢትዮጵያ ደህንነት፣ ሰላምና ደህንነት እየተዛባ የመጣው የግብፅ ጣልቃ ገብነት ነው። ግብፅ ራሷን ብቻ ሳይሆን የእሷ ወዳጆችና አጋፋሪዎቿ በባዕዳን ተልእኮዎች እየመጡ ስለሆነ ይህንን እንደ አንድ የ security issue አድርገን መቀጠል አለብን ብዬ አስባለሁ። የስርዓተ ትምህርታችን አንድ ክፍተት ብዬ ነው፣ አንድ ስንጥቃት ብዬ ነው የማየው። ለምን የተማርንበት የመጣንበት የስርዓተ ትምህርት ስለ አባይም ሆነ ስለ ሌሎች የተፈጥሮ ሀብቶቻችንን ቆጥረና በጥንቃቄ አውቀናቸው በአንድ አካባቢ የሚገኙ የሁሉም ኢትዮጵያዊ ነው በሚል ግንዛቤ አልመጣንም። የተወሰነ መንገድ ላይ የተንሻፈፈ ነገር ይታየኛል። እንደ አጋጣሚ ግን አሁን ያለንበት ወቅት ጥሩ ይመስለኛል። ለምን ስርዓተ ትምህርቱ እየተቀየረ እየተከለሰ ነው። ስለዚህ ይህንን ግንዛቤ ያስተካከልንና ብሔራዊ ፕሮጀክቶቻችን እንደዚህ ናቸው፣ ብሔራዊ ሀብቶቻችን እነዚህ ናቸው። እነዚህን ጠብቀን ደግሞ የዛሬ የዮናስ፣ የጸገነት፣ የስለአባት ወይም የሰላም ሳይሆን የነገ የልጅ ልጆቻችን ፕሮጀክቶችን እንደሚሆኑ ታሳቢ ማድረግ አለብን ብዬ አስባለሁ።
ከማጠቃለላችን በፊት ሰላም ሙሉጌታ፣ የማህበር ይመስለኛል እንግዲህ የጋዜጠኞች በጎ ፈቃደኞች ሁኑ ምን ሁኑ እንደው ግልጽ ሆኖ እንዲነገር ብዬ ነው። በውጭ ጉዳይ ሚኒስቴር ያስተባብራቸዋል ይመስለኛል። እና ምንድን ነው አሁን አባይ ላይ ወይም ደግሞ ከዚህ ከህዳሴ ግድብ ጋር ተያይዞ በተለያየ መልኩ የኢትዮጵያን መልካም ገጽታ እያሰራችሁ ያላችሁ እዚሁ ማህበራዊ ሚዲያው ላይ እነማን አሉበት? ማህበር ውስጥ ምንድን ነው?
ማህበር በእርግጥ ማህበር አይደለም፣ ያው እንዳልኩ virtually ነው። በአካል ለአካል አንተዋወቅም። የተለያዩ ቡድኖች አሉ። ኢትዮጵያ ውስጥ ያለን አለን፣ ኢትዮጵያ ውስጥ የሌለን አለን። ግን ምን አደረግን በኋላ ላይ በሚሊዮን ደረጃ ነው በነገራችን ላይ የግል ምንድን ነው የዜጎች initiative ነው፣ የዜግነት ሚና ነው። በዲፕሎማሲ ውስጥ በሚዲያ ውስጥ ያለውን የዜጎችን ሚና ከፍ እናድርገው ከሚል ሀሳብ የመጣ ነው። ስለዚህ በዛ መንገድ እየተሰራ ነው ያለው። ዲያስፖራው ላይ ደግሞ በጣም በሚገርም ሁኔታ የተለያዩ team ኦች አሉ። ትዊተር ላይ ያሉ team ኦች አሉ፣ ፌስቡክ ላይ ያሉ team ኦች አሉ፣ ቡድኖች አሉ፣ think tank ኦች አሉ። በፊት በሀገራቸው ጉዳይ ላይ የድርሻቸውን ማበርከት ያልቻሉ ግን ፍላጎት ያላቸው ብዙ ሰዎች በቡድን በቡድን እየሆኑ ብዙ ስራዎችን እየሰሩ ነው ያሉት። ዲፕሎማሲውን በጣም እየደገፉ ነው ያሉት። መረጃ በጣም እየሰጡን ነው ያሉት። ያው መንግስትም እየደገፈን ስለሆነ፣ በመረጃ በመሳሰሉት ነገሮች እየደገፈን ስለሆነ ብዙ ነገር እያደረጉ ነው። Celebrity ዎች በጣም ያገኘናቸው አሉ። አንደኛው ትኩረታችን እነሱ ነበሩ። መደበኛ ዲፕሎማሲው እንዳለ ሆኖ መደበኛው ዲፕሎማሲውን በኢመደበኛ መደገፍ አለበት በሚል በግል ለምሳሌ እኔ ስለነ ለምን ሲሳይ በጣም ታዋቂ poet ነው፣ ገጣሚ ነው፣ playwright ነው፣ ጸሐፊ ተውኔት ነው። ማያና ማርከስ ሳሙኤልሰንን፣ ሼፍ ማርከስ ሳሙኤልሰንን contact አድርገናቸው ቪዲዮ ሰርተው ልከውልናል። እነ ዘ ዊክንድን ለማግኘት አቤል ተስፋይን ብዙ እየጣርን ያለ ነው። በቀጣይም ደግሞ እነ ሊያ ከበደን ምናምን involve የሚያደርጉበት፣ ሀገራቸውን የሚያስተዋውቁበት፣ ከግድቡን ባሻገር ባሉ ሌሎች ኢትዮጵያ መልካም ገጽታ ማስተዋወቅ ባለባቸው ጉዳዮች ላይ involve እንዲያደርጉ የማድረግ ስራን እየሰራ ነው። ይሄ በሌላ ቋንቋ ምንድን ነው? የ public ዲፕሎማሲውን ስራ እየደገፍን ያለ ነው። የመንግስትን ስራ እየደገፍን ያለ ነው። መንግስት ይህን ስራ ለመስራት 100 የሚሆኑ ሰራተኞች ያሉት አንድ ተቋም እኮ ማቋቋም እኮ አለበት አይደል እንዴ? So እኛ በራሳችን ምንድን ነው PC፣ በራሳችን ጊዜ፣ በራሳችን እውቀት፣ በራሳችን data ነው እየሰራን ያለ ነው እና በበጎ ፈቃድ የሚሰራ ስራ ነው። Formal የተቋቋመ ማህበርም አይደለም። Just ግን የመረጃ flow ውን የማስጠበቅ ስራ ነው በዋናነት እና timely መረጃዎችን ወደ ህዝብ የማድረስ ስራ ነው እየሰራን ያለ ነው።
በጣም ትልቅ ስራ ነው የሰራችሁ ያላችሁት የእውነት።
Thank you።
ያው እንግዲህ እኛም በቅዳሜን ከሰዓት ስለ አባይ በመሀል ያው በተለያዩ ጊዜ የተለያዩ እንግዶችን እንጋብዛለን። አሁን ላይ ትንሽ የአባይ ጉዳይ በ social media ም በሚዲያም ተቀዛቀዘ። ግብጾች ግን እነሱ አይቀዛቀዙም፣ አይዘናጉም እና እኛም መበርታት አለበት ለማለት ነው። ሰላም ሙሉጌታና ስለ አባት ማናየን እዚህ ስቱዲዮ መጥታችሁ ስላደረግነው ውይይት፣ ስለሰጣችሁን መረጃ በጣም አድርገን ነው የምናመሰግነው። በዚህ አጋጣሚ social media ላይ በጣም በስፋት የሚሳተፉ ብዙ ሰዎች አሉና ያንን እውቅናቸውን፣ social media ላይ ያለው እውቅናቸውን ወደዚህ በመቀየር ሁሉም ሰው ለአባይ የራሱን ድርሻ እንዲወጣ የኛ መልእክት ነው።
ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።